አዲሱን ፍቅረኛ ላስተዋውቅ ነው ቤቲ ድረስ የጠራው። ለእኔ ምን ያደርግልኛልና ነው የምታስተዋውቂኝ? ቢያንስ እሱን ካየ በኋላ ተስፋ ትቆርጣለህ ብዬ ነው። የሚቆርጥ ነገር ይቁረጥሽ። By the way ክልስ ነው፣ ከውጪ ነው ሰሞኑን የመጣው። Hi hi፣ እሱ ነው ካርተሬክስ። ይሄ ምኑ ነው ክልስ? ክልስ ነው ምልስ? የበላኸው ይመለስ። ክልስ ነው አልኩ ክልስ።
I began to pass out. Then my head hit the wall. Boom. But I had
ኧረ በእናትህ ዛሬ አትጩህ፣ እያዋረድከኝ እኮ ነው። ተው ዝም በል። ሰው እኮ ሌላ ነገር ነው የሚመስለው። እንደዚህ እየጮኩኝ መብቴን ካላስከበርኩኝ ማን ሊያዳምጠኝ ነው? የምን መብት ነው የምታወራው? በየሰኮንዱ በየደቂቃው በየሰዓቱ መብላት እኮ ነው ስራሽ። እኔ መፍጨት ነው ያስጠላኝ። በቃ diet እንገባለኝ አልኩኝ እኮ። Diet በየሳምንት እኮ ነው እንደዛ የምትይው፣ ግን መች እስካሁን ገባሽ? አሁን የተለየ ነው እንጀምራለን። እሱ አላንስም ብለሽ ደግሞ ትላንትና ክትፎ አማረኝ ብለሽ በላሽ። ተይ እኔና ጨጓራ አንችልም ብለሽ ብለሽ አልሰማም አልሽኝ። Diet ኡ በፊት የመጨረሻ ምግባችን ነው ብዬ እኮ ነው። ወይ diet! ዛሬ ጧትም እኮ በልተሻል። ሰው እንዴት ነው በጧት ክትፎ የሚበላው? ያንከትከትሽና የሚከተከት ነገር። እሺ በቃ አቆማለሁ አልኩኝ እኮ። አሁን ሰው ፊት አታዋርደኝ። ኧረ ገና ምን አይተሽ አንጎራጉራለሁ። እናት አቁም፣ ሰው እያየኝ እኮ ነው። ገና እኮ chorus part ኡ ላይ አልደረስንም።
አልሰማሁም አልሰማሁም ነበር። ቆይ አንዴ መልሼ እደውላለሁ። ደንበኛ ነው፣ መልሼ እደውላለሁ። ሰላም ሰላም፣ አስለቃሽ ነኝ። እሺ። እና ማን የሞተባችሁ? የሞተብን እንኳን እዚህ ይኸውልህ፣ እኔ ስራ ላይ አለመተማመን አልወድም። እኔ ኢትዮጵያን ወክዬ ሌላ ሀገር ላይ በአስለቃሽነት ዋንጫ መጣው ሰው ነኝ። ይኸውልህ ይገርማል። ኢትዮጵያ ውስጥ ለመጀመሪያ ጊዜ እምባለምን የሚባል የአስለቃሾች ባንድ የመሰረትኩት እኔ ነኝ። ግን ሰዎች ልጅ ሚካኤልን ነው አንደኛ የሚሉት። በምን? በ hip hop ያማል እንዴ? ለማንኛውም ሂሳቡ እንዴት ነው የምንከፍለው? በሊትር ነው የምናስከፍለው። ማለት ያስለቀስነውንም በያህል ነው የምናስከፍለው። እኔ አላውቅም ብቻ ግን ሳይ አስለቃሽ አመስልም። እኔ አዎ፣ ይኸውልህ ላስለቅስ እችላለሁ። አስለቅሰኝ እሺ። Okay። እስኪ ስለ life አውራ።
ነይ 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 ምሽራሁኝ ነይ፣ አይን አይኔን ማየቱ መፍትሄ አይደለም ተይ፣ ቆንጅዬ ቆንጅዬ ለማዳነኝ እኔ ከልቤ ነው ምልሽ አይደለም ከአፌ፣ ነረ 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 ባንቺ አልተጀመረ አጌ በይቀረ ያለነው ይኑር።
መንዙማው።
ያሳዝናል እንጂ እዛ አያስቅም። አጂብ ያሳዝናል እንጂ እዛ አያስቅም። አጂብ ጦጣውና ፍልጣ ዝንጀሮ ስትግም። አጂብ አጀብ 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 የወሎ ሼህ ሁሴን ያጠሩትን አጥር፣ አጂብ የወሎ ሼህ ሁሴን ያጠሩትን አጥር ማንም አያፈርሰው ያም ቢጥር ያም ቢጥር። አጂብ አባት ያለውና አባት የሌለው፣ አባት ያለውና አባት የሌለው ያስታውቅ የለም ወይ ከወደ ኋላው ከወደ ኋላው።
የሚያናድደኝንም ነገር ልንገራችሁ። ታክሲ ውስጥ አሁን ለምሳሌ መስኮት ጋር እንቀመጣለን እኛ ሴቶች አይደለ? መስኮት ጋር ስንቀመጥ አንደኛ ነፋሱን ፈልገን ሊሆን ይችላል። ሁለተኛ ነገር ደግሞ ከዛ ቦታ ውጪ ሌላ ቦታ ስላላገኘን ሊሆን ይችላል። ሶስተኛ ደግሞ ወደ መስኮቱ ጋር የምናየው ወደዚህ ጋር የሚታይ ምንም ነገር ስለሌለ ነው። መቼስ መንገዱን እንደዚህ ሰው ሰው እያየሁ እንደዚህ ከጎን የተቀመጠውን ሰው እያየሁ አልሄድም እንጂ ብቸኝነት ተሰምቶን ወይ የሚያናግረን ሰው አጥተን ወይ ተከፍተን አይደለም። እባካችሁ ወንዶች ከጎናችን ቁጭ ብላችሁ አትረብሹን፣ አትነዝንዙን። እሙዬ ምን ነው ደበረሽ እንጂ አትጫወችም? ለምንድን ነው ወደዛ ብቻ የምታየው? እኔ ታክሲ ውስጥ የገባው ልጫወት ነው እንዴ? ልዝናና ነው እንዴ የገባው? ልጓዝ ነው? የት አውቃለሁ?
What is the problem?
I ordered this medium and it's well done.
Thank you.
No, it's well done.
I know it is. I made it.
አንዴ ደግሞ አንድ ጓደኛዬ እንደዚህ ፍርድ ቤት ጉዳይ ነበረው እና ለእሱ ጉዳይ ምናምን ሄደን አጋጣሚ ሌላም ችሎት የምታየው ነገር አለ አይደለ? እዛ ችሎት ላይ ቁጭ ብለን የሆነችን ሴትዮ ሊሰርቃት ሞክሮ ምናምን አልተሳካለትም እና እንደዚህ እንደዚህ ነው ችሎቱ ላይ ነው እየተከታተልኩኝ። ከዛ እየተጠየቀች ነው፣ እሷ ምስክር ሆና መጣች። ስሟን ተናገረች፣ ከየት እንደመጣች ምናምን። ስራ ስትባል የዚህ ተወካዮች ምክር ቤት አባል አለች። ከዛ ዳኛው ጠየቃት ምናምን፣ ምንድነው ቦርሳዬ እንዲከፍቶ ሊወስድ ሲል ምናምን ልክ ቅጣት ላይ አንተ ግን እንዴት አንድ የህዝቡ ተወካዮች ምክር ቤት አባል ላይ እንደዚህ አይነት ነገር ታደርጋለች? እግዚአብሔርን ክቡር ፍርድ ቤት ሰው መስላኝ ነው ሲል በጣም እንደዛ
ውበት ተሰጥቶሻል ከእግዜር ተመርቆ። አይ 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 ግን ተደንቆ ተደንቆ።
ሰው እንዴት አሁን ቆይ ምን ገረመ በሉኛ። ሰው 32 ዓመት ሙሉ ኖሮ ልደቱን ሲያገባ ደግሞ አይገርማችሁም? ግን እንዴት 32 ልደት ተብሎ ይከበራል በዚህ እድሜ? እኔ ገረመኝ። እኔ በጣም ገረመኝ። እንደው ከ30 ከ26 በኋላ አይከበርም። በውስጥ ነው ለራሴ በሆዴ አደባባይ ጭራሽ ጭራሽ ሰው ፊት ተጠንቀቁ ወገን፣ እንዳትሳሳቱ። ተጸጸት። ከዛሬ ጀምሮ ብር ለራስ ደግሞ ይፖስታል እኮ።
Okay. ዛሬ ለተቸገሩ ወንድሞቼ ሚስጥር አውጣለሁ። Okay፣ ለተቸገሩ ወንድሞቼ ሚስጥር አውጣለሁ። ሴት ማስመጥ ያቃተው ወንድ ስማ፣ አራት ንግግር አለኝ። አንደኛ፣ ሂድና ፊት ለፊቷ አንቺ ወፍ ስጋ በቂቤ በላት። ሰመጥ አባቴ። ሁለተኛ፣ አንቺ የጅግራ ቋንጣ በላት። ይሄኛው አሰማመጡ ይከብዳል እህቴ ነህ። ሶስተኛ፣ አንቺ በአራት ስፕራይት የተሰራሽ ተከሽኖ በላት። በያ አንደኛ ነው የምትለው። አራተኛ ዋናው ማለት ነው፣ አንቺ ባለ 14 ብልት ዶሮ በላት በላት። ቃቃ ንጮ ሴቶች ናፍቆ
ውሃ በባሌ ኮሌጅ በትምህርቱ ምንም ልምድ የሌላቸው መምህራንን ቀጥረን እርሶን እንጠብቆታለን። Assignment ፈተና አያሳስቦ ይኑሮ ብቻ። እኛ ጋር የተማሩ ምስክሮች ናቸው። እኛ ጋር መጥተው የሚያውቁት ጭምር ጠፍቶባቸዋል። ልዩነታችን ካሎ መመረቅ እንደሚችሉ ማሳየት ነው። ውሃ በባሌ ኮሌጅ ቢያንስ በእናታችሁ ቢያንስ መጻፍና ማንበብ አስተምሯቸው። አሰብስብ አሰብስብ፣ አትውደድ፣ ምዝዝ አታርግ፣ አትክተት። ቢያንስ ቢያንስ መማር ማለት እኮ ትልቅ ነገር ነው። ተወሱን መጻፍና ማንበብ ታረግለታል፣ ይመጣል። ወፍ ምንም ወፍ በቃ አስተምር።
ጠበል የሄዳችሁ ፊት ለፊት customer service ላይ የምትቀመጠዋ ልጅ እንዲህ የምትለዋ ማለት ናት። ምን ፈልገሽ ነው? ምን የለም፣ እሱ ስብሰባ ገብቷል። እኔ ምን አውቃለሁ እሱ ስንት ሰዓት እንደሚመጣ። ቁጭ ብለሽ ጠብቂዋ። እንዴት ነው የሚያደርጋት? ሰማሻት?
ፍቅርን በልቤ መስርቶ ሌላ ሰበዊ ልብህን ጠልቶ ያ ሁሉ ቃል ኪዳኑን ረስቶ ረሳኸውና ያን ሁሉ መሃላ ልብ ተመኘ ወይ ፍቅርን ከኔ ሌላ? አንተም እንዳሻሁን የኔም እንባ ይፍሰስ፣ መቼም አልታደልኩም ፍቅርን ለመጨረስ። አልመጣልኝም።
ድንግልናሽን ያጣሽው በስንት ዓመትሽ ነበር?
አላጣሁትም፣ እስካሁን አለ።
የት ነው የምትኖሪው ያለሽበት ቦታ? የት ነው የምትኖሪው ያለሽበት ቦታ?
እንዴት ነው አልቆም አለኝ ብለህ ስልክ የምትደውለው?
የኔ ፍቅር ይቅርታ፣ እኔ ለማቆም ሞክሬ ነበር፣ ግን ምንም ሊቆምልኝ አልቻለም።
አንድ ነገር ልንገር፣ እኔ ይቅርታን ተማምኖ የሚያጠፋ ሰው በጣም ነው የሚያናድደኝ። ባለፈው ሳምንት ደግሼ አልቆም አለኝ ብለህ ቀረክ፣ ቅስሜን ሰበር።
እሱማ ልክ ነሽ እኮ፣ ያው የአንቺም ስሜት እኮ አለ ይገባኛል። ግን ደግሞ እንዴት ላቆመው? እሺ አልቆም አለኝ።
አልቆም አለ? እንዴት እንደምታቆም አታውቅም?
እሱማ ቆንጆ ምሽት እንዳለ ነግሬሽ ነበር፣ ግን እንዴት ላቆመው? እሺ?
እሺ እኔ ላቁመው? እኔ ላቁመው?
አቁመው።
ሁለተኛ ማለት ነው ይሄ ሱስህ አታቁምና ምሽቴን ታበላሽና እንዲህ ነው የምሰነጥቅ። እንዴት እንደሚቆም ገባህ አይደል? አሁን አቁመሃል።
አቁማለሁ።
ና እንሂድ።